የትንቢቱ ድምፅ ምንድን ነው ነው? ዛሬ የሚመጣላችሁ ድምፅ ከእግዚአብሔር ዘንድ ከሆነ ምንድን ነው ነው? አንዳንዱ በራእይ ተቀብሎ ሊሆን ይችላል እኮ አይታወቅም። አንዳንዱ እኮ የሆነ ነገር በህልሙ አይቶ ሊሆን ይችላል። ለአንድ ሰው ግን የሚሻገርበት ቃል ይመጣል። የውዴ ቃል ተራራውን እየዘለለ እንዳለ ወደ እኔ ይመጣል እንዳለች ዛሬ የትኛውንም ተራራ ሰንጥቆት ይመጣል። ሰንጥቆት ይመጣል። አንድ ሰው ሰንጥቆ ይሄዳል። Are you ready? እህ ይለቀቅ። እህ አይሰማም። እህ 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 ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን፣ ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን ነው። ጥሶ የመውጣት ዓመታችን። ስም ማን ነው? ስምሽ ማን ነው? ስም ማን ነው? መጽሐፍ እንደዚህ ይላል፣ የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ ይላል። የእኔ ስም ፋሬስ ነው። የአዲሱ ዓመት ስሜ ፋሬስ ነው። ፋሬስ ነው። ማንም ምንም ሊያስቆመኝ አይችልም። ማጣት አያስቆመኝም። ሟርቱ አያስቆምህም። አስማቱ አያስቆምህም። ተንኮላቸው አያስቆምህም። ምንም አይነት ማንም ምንም አያስቆምህም። ረገጥ አርግና ፋሬስ በሉት እስቲ። ይህንን ቃል በደንብ ስሙት። በመውለጃዋም ጊዜ እነሆ መንታ ልጅ በሆዷ ነበሩ። ስትወልድም አንዱ እጁን አወጣ፣ አጓልጅቱም ቀይ ፈትል ወስዳ በእጁ አሰረችው። ይህ በመጀመሪያ ይወጣል አለች። እንዲህም ሆነ እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣ አለች። ስሙንም ፋሬስ ብላ ጠራችው ይላል። ዛሬ አንድ ሰው በአዲስ ስም ይጠራል። የእግዚአብሔር አፍ በሚያወጣልህ አዲስ ስም ትጠራለህ። መጽሐፍ ኢሳይያስ ላይ እንደዚህ ይላል፣ የእግዚአብሔር አፍ በሚያወጣልሽ በአዲሱ ስም ትጠሪያለሽ ይላል። ስምህ ፋሬስ ነው። ጥሰህ ትወጣለህ። ጥሰህ ትወጣለህ። ችግሩን ጥሰህ ትወጣለህ። የሟርተኛውን ቃል ጥሰሽ ትወጫለሽ። ወደኋላ ሊያስቀር ያለን ጥሰህ ትወጣለህ። ልክ ነው አልታየም፣ ልክ ነው አልተገመትክም፣ ልክ ነው አልታሰብሽም። ነገር ግን ጥሰህ ትወጣለህ። አዲሱ ስምህ ፋሬስ ነው። አዲሱ ስምህ ፋሬስ ነው። እዚህ ጋር ትማር የምትባል ሴት ነች። ሲጀምር እሷ ራሷ የገጠማት መከራ ነው። መጀመሪያ መጽሐፍ ሲነግረን አንድ ባል አገባች ይላል። ከዛ በጽድቅ ነው የምትኖረው ትማር። እየኖረች በእግዚአብሔር ፊት ክፉ ነገር አደረገ ካለ በኋላ እግዚአብሔር ቀሰፈው ሞተ ይላል። ይሁዳ የሚባለው ልጁን የዳረው። ቀጥለ ሁለተኛው ልጅ ማግባት አለበት ለወንድም ዘር እንዲቀር ምን አድርጋለው? ርስት እንዲወርስ እስቲ ከእሷ ጋር ሂድ አለ። እሱም ዘሩ ለእሱ እንደማይሆን ባወቀ ጊዜ አብሯት ይተኛና ምን ያደርጋል? ዘሩን ወደ ውጪ ምን ያደርግ ነበር? ይደፋ ነበር ይላል መጽሐፍ። በእግዚአብሔር ፊት ክፉ ነገር አደረገ፣ እግዚአብሔር ቀሰፈው ይላል፣ ሞተ ይላል። ሰዎች ሁሉ እንደዚህ አሉ። ትማር እንደዚህ አሏት፣ እቺ ገፊ አሏት፣ እቺ ሟርተኛ አሏት። ሁሉም ፈሯት። ሁሉም በቃ ያለ ስሟ ስም ሰጧት። ያለ ስማችሁ ስም የተሰጣችሁ የደከማችሁ እግዚአብሔር እንደዚህ ይናገረኛል፣ ጥሰህ ትወጣለህ፣ ጥሰህ ትወጣለህ። የሟርተኛውን ሟርት ጥሰው ትወጣለህ። ክፉ ቃሎችን ጥሰህ ትወጣለህ። አንድ ቀን እንደዚህ ያደረግ ይችላል መጽሐፍ ሲናገር፣ ልክ ይሁዳ በጎቹን ምን ሊያደርግ ሊሸልት ባለበት ድግስ በሚደግስበት ሰዓት ምን አደረገች? የጋለሞታ ልብስ ለበሰች ይላል። እሷ እኮ ጋለሞታ አይደለችም፣ ጻድቅ ነች፣ ንጹሕ እኮ ነች። ግን የጋለሞታ ልብስ ለበሰች ይላል። ውብ ሴት ነበረች። መንገድ ላይ ጠበቀችው ይላል።
እሱ ግን ምን አረገ ይላል? ጋለሞታዋን ባየ ጊዜ ይላል ምን አረገ? ወደ እሷ ጠጋለና እባክሽ ወደ አንቺ ልግባ፣ ወደ አንቺ አብሬሽ ከሆንኩኝ እና ልተኛ እፈልጋለሁ አላት። ምን ታደርግልኛለህ በፋንታው ስትለው ጊዜ ጠቦት እልክልሻለሁ አላት። ታዲያ ማስያዣ ምንድን ነው አለችው። ምን ልስጥሽ ስትላ ጊዜ በመጀመሪያ አለችው በእጅ ያለውን በትር አለችው። ቀጠለችና ቀለበትንም አምጣ አለችው። በእጅ ያለውንም ደግሞ አምባር አምጣ አለችው። ችግር የለም ሶስቱንም ሰጣት። አብሯት ተኘ። እሷ ትማር መሆኑን አላወቀም። የናቃት የገፋት እንደሆነ አላወቀም ነበር እሱ። ልክ መጽሐፍ ምን ይላል? እንደዚህ ብሎ ይናገራል። ልክ እሱ ከሄደ በኋላ እሷ ወዴት ሄደች? ወደ ቤቷ ሄደች ይላል። ልብሷን አወላለቀች፣ ወደ ነበረችበት ሴት ሆነች ማለት ነው። ልክ እሱ ጠቦቱን ሲልክ የለችም ይላል። አይ መሳለቂያ እንዳንሆን ነው፣ በቃ መልሰው እሷ ከሌለች ብሎ ሄደ። ከትንሽ ጊዜ በኋላ አንድ ጊዜ እኮ ነው የተኛችው ከእሱ ጋር፣ አረገዘች ይላል መጽሐፍ። መንታ ነው ያረገዘችው። መውለጇ በደረሰ ጊዜ ሆዷ እየገፋ በመጣ ጊዜ አውጡና አቃጥለዋት አለ። ምን ሴስናለች፣ ኃጢአት ሰርታለች፣ አልሰራችም። አቃጥሏት ተባለ። ሊያቃጥሏት ተሰበስቡ። ድሮም እቺ ገፊ ደሞ ሴሰኛ አመንዝራ ብለው ሰብስበው ሊያቃጥሏት ሲሉ እንደዚህ አለች፣ ቆይ ከማቃጠላችሁ በፊት ኃጢአተኛ ከሆንኩ ታቃጥሉኛላችሁ ብላ፣ ይኸውላችሁ እኔ አብሬ የተኛሁት ባለዚህ በትር ነው አለች። ቀለበቱ ይኸው አለች። ከዛ ታውቃላችሁ አምባሩ ይኸው አለችው። ስልጣን ምልክት ነው ታውቃለህ፣ በትር። ቀለበት የኪዳን ምልክት ነው። ሶስተኛው አምባር የጸጋ ምልክት ነው። ሶስቱን ስታሳይ ምስክር በሁለት ወይም በሶስት ይጸናል ማለት ነው። ወዲያው ደነገጡ። የእሱ መሆኑ ታወቀ። ለሱ መልእክተኛ ላኩና ነገሩት። ከኔ ይልቅ ጻድቅ ሆነች አለ። ተዋት በቃ በሰላም ትውለድ አለ። የመጀመሪያውን ሰዎች ያሞሩትን ሟርት ከዚህ በኋላ አታገባም፣ አትወልድም፣ እቺ ገፊ ያሉትን ጥሳ ወጣች። ዛሬ አንድ ሰው የሰው ሟርት ጥሰህ ትወጣለህ። ይኸውልህ ሟርተኛው ያለሽን ጥሰሽ ትወጫለሽ። ሐዘንሽን ጥሰሽ ትወጫለሽ። አንተ ሰፈሩ እንዳለ አይደለህም። መተተኛው እንደተናገረ አይደለህም። ገማቹ እንደተናገረው አይደለህም። Negative word ኦችን ጥሰህ ትወጣለህ። ሞትን ጥሰህ ትወጣለህ። እሳቱን ጥሰህ ትወጣለህ። ትዝ ይላችኋል። ኢያሱ አንድ ጊዜ ቆሸሸ ጊዜ መጣና ደከመ፣ ነጭ ልብስ ለብሶ እያለ ማለት ነው። ከዛ ከሳሽ መጥቶ ከሰሰው፣ ሰይጣን ከሰሰው። ከዛ በኋላ እንደዚህ ያለው የእግዚአብሔር መልአክ መጣና አንተ ክፉ፣ ይሄ ከእሳት የወጣ ትንታግ አይደለም አለ። ምን ማለት? ከእሳት ያመለጠ ማለት ነው። ዛሬ እሳቱን ጥሰህ ትወጣለህ። ሕያው እግዚአብሔር ይገስጽ አለው። ዛሬ የትኛውንም ሊያጠፋ የመጣውን እሳት ጥሰህ ትወጣለህ። የትኛውንም ራእይን ሊያቃጥል፣ ህይወትህን ሊያቃጥል፣ ጤናህን ሊገድል ከመጣው ጥሰህ ትወጣለህ። መተተኛውን ጥሰህ ትወጣለህ። ስምህ ፋሬስ ነው። ስምሽ ፋሬስ ነው። የእግዚአብሔር አፍ ባወጣልሽ በአዲሱ ስም ትጠሪያለሽ። ታውቃለህ፣ ዛሬ ስምህ ተቀይሯል። ስምህ ፋሬስ ነው። ስምሽ ፋሬስ ነው። ስምህ ፋሬስ ነው። ጥሰህ ትወጣለህ። በ2018 ጥሰህ ትወጣለህ። ከየትኛውም መያዝ ጥሰህ ትወጣለህ። ማንኛውም ሟርተኛ ሊያስቆም አይችልም። You are unstoppable። ማንም ሊያስቆም አይችልም። ምንም ሊያስቆም አይችልም። ይኸውልህ አንድ breakthrough ወደ አንተ ይመጣል። እንዲህ የምትልበት እንዴት ሊሆን ቻለ? በአንድ ዓመት ውስጥ፣ በ3 ወር ውስጥ እስቲ እንዴት ደረሰ ስትባል ጌታ ነው፣ ጌታ ነው። ይሄ እንዴት ተደረገልህ? ጌታ እኮ ነው። እንዴት ያለሽ ጌታ እኮ ነው። ነገርሽ ሁሉ እንዴት ተስተካከለ? ጌታ እኮ ነው። ደጁ እንዴት ተከፈተልሽ? ጌታ እኮ ነው። ገንዘብ የለሽ፣ ብር የለሽ፣ ዘመድ የለሽ፣ አዝማድ የለሽ። እንዴት ነው ይሄ በር የተከፈተልሽ? ጌታ እኮ ነው። ጌታ እኮ ነው። Account አሳይቶሽ ነው። አጎትሽ ባለስልጣን ነው። ወንድምሽ እንደዚህ ነው። አይ ጌታ እኮ ነው። አንድ የሆነ breakthrough ከፊታችን አለ። እንደዚህ ያስብላችኋል። ጌታ እኮ ነው። መረቡ ምን እስኪል እስኪቀደድ ድረስ፣ ታንኳው እስኪሰምጥ ድረስ ይላል መጽሐፍ ሲናገር። ምን ይላል ይላል? ሞላው ይላል። ከዛ ዮሐንስ ነው የነቃው። ይሄማ ከተፈጥሮ በላይ ነው፣ እንዴት ሊሆን ይችላል? የሆነ አንድ ኃይል አለ አለ። ዞር ብሎ ሲያየው His name is Jesus፣ ስሙ ኢየሱስ ይባላል። በዚህ አዲሱ ዓመት ጌታ ምስክሬ ነው፣ እንደዚህ የምትሉበት ነገር ይመጣል። ጌታ እኮ ነው። አታብራሩም። እኔ ተግቼ ነው፣ በጸሎቴ ምክንያት ነው፣ ብርቱ ስለሆንኩ ነው፣ አጎቴ እከሌ ስለሆነ ነው፣ ወንድሜ እከሌ ስለሆነ ነው አትልም። እንዲህ ትላለህ፣ ጌታ እኮ ነው። ጌታ እኮ ነው የሚል ደጅ ይከፈታል። ጌታ እኮ ነው የሚለው breakthrough ይሰጣል። ጥሰህ ትወጣለህ። ይህን እኮ ሰዎች ሁሉ አልቻሉትም። ይህን እኮ ሰዎች በዚህ ሁሉ ሞተዋል እኮ። ብዙ ሰዎች እኮ ድምፃቸው ቀርቷል። አንተ እንዴት ሆነልህ? ጌታ እኮ ነው።
ጌታ እኮ ነው። ይኸውላችሁ እኔ አላውቅም፣ good news አለ። ጌታ እየደጋገመ የተናገረኝ ነገር good news አለ፣ good news አለ። እንደዚህ የምትሉበት ጌታ እኮ ነው፣ ጌታ እኮ ነው። እኔ ከዚህ በላይ የምናገረው ነገር የለም። በቃ አልናገርም። ጌታ እኮ ነው። አታብራሩም። አንዳንዱ ነገር እያለቀሳችሁ ጌታ እኮ ነው ትላላችሁ። እግዚአብሔር በሚያወጣልሽ ይላል እ የእግዚአብሔር አፍ በሚጠራበት በአዲሱ ስም ትጠሪያለሽ ይላል። አዲሱ ስሜ ፋሬስ ነው። አዲሱ ስምሽ ምንድን ነው?